ሰላም የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዣንቶዣራ ቀጣይ ክፍል ተመልሰን ተገናኘን። አብራችሁን ቆዩ። ዣንቶዣራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 5። ፍሎረንስ። ኪራኮስ በሁለት ነገሮች መሃል ተጣብቆ ነበረ ቀኑን ያሳለፈው። በአንድ በኩል የሜሮዳ ትዕዛዝ ከቤቱ እንዳይወጣና ከማንም ጋር እንዳይገናኝ አግዶታል። በሌላ በኩል ሊሊያ የነገረችው ሚስጥር አካባቢውን በፍጥነት ለቆ እንዲሰወር እየገፋፋው ነበረ። ሆኖም ከአካባቢው የመሰወሩ ሀሳብ እያየለበት መጥቷል። ይህንን ሲያወጣ ሲያወርድ ከቆየ በኋላ ቤቱን ለቆ ከመውጣቱ በፊት ይዞት ስለሚሄደው ነገር ማሰብ ጀመረ። በግድግዳው ዙሪያ የተገጠገጡትን መጽሐፍት እየዞረ ሲያስስ ቆይቶ የቱን ይዞ የቱን ትቶ እንደሚሄድ ግራ ገባው። የዳንቴ አሊጊዮሪን ገሃነመ እሳት የተሰኘውን ጥንታዊ መጽሐፍ እንደ ዘበት አንስቶ መሃሉ ላይ ገለጠው። አንቺ ውቢት ፍሎረንስ ሆይ፣ ጋኖች አልቀው ምንቸቶች ጋን የሆኑብሽ፣ አዲሶች የዘመኑ ሰዎች በአጭር ጊዜ ውስጥ ገንዘብ በማከማቸት ጌታ ሆነው ትዕቢት ያደረባቸው ጥጋበኞችና ግፈኞች በውስጥሽ ስለረቡ በጣም ትጸጸቻለሽ ከሚለው አረፍተ ነገር ጋር ተገናኘ። ወደ መስኮቱ ተራምዶ መጋረጃውን ከገለጠ በኋላ የአርኖን ወንዝ ቁልቁል እየተመለከተ ፍሎረንስ የሚለውን ቃል ኢትዮጵያ በሚል ተክቶ እንደገና አነበበው። አንቺ ውቢት ኢትዮጵያ ሆይ፣ ጋኖች አልቀው ምንቸቶች ጋን የሆኑብሽ፣ አዲሶች የዘመኑ ሰዎች በአጭር ጊዜ ውስጥ ገንዘብ በማከማቸት ጌታ ሆነው ትዕቢት ያደረባቸው ጥጋበኞችና ግፈኞች በውስጥሽ ስለረቡ በጣም ትጸጸቻለሽ። እየመሸ በመሆኑ የአርኖ ወንዝ በምሽቷ ጀንበር ጨረሮች የወርቅ ንክር መስሏል። ሊሊያም የክፍሏን መስኮት ከፍታ ወንዙን እየተመለከተች ነበረ። ኪራኮስ የአርኖን ወንዝ ብቻ ሳይሆን እግረ መንገዱንም ሊሊያንም እየተሰናበተ ነው። ኢትዮጵያ ውስጥም በስም ተመሳሳይ የሆነ ወንዝ እንዳለ አስታወሰ። አርኖ የሚባል ከባህር ዳር ወደ ጎንደር በተነጠፈው አውራ ጎዳና ላይ አዲስ ዘመን የተባለችውን አነስተኛ ከተማና ጣራ ገዳም የተሰኘውን ተራራ አልፎ የሚገኝ ወንዝ ነው። ከጣራ ገዳም ወረድ ብሎ ያለውን የገጠር ቀበሌ አቋርጦ የሚያልፈው ወንዝ። ይህኛውን አርኖ ሲያይ ሁልጊዜም የኛው አርኖ ከአዲስ ዘመን ተራሮች ጋር ድቅን ይሉበታል። ለምን ስማቸው እንደተመሳሰለ እስካሁን ማንም ባያስረዳውም ጣሊያኖች ኢትዮጵያን ሲወሩ ሊሰየሙት እንደሚችሉ ገምቷል። ከኢትዮጵያው አርኖ ወደ ፍሎረንሱ አርኖ አይኖቹን መለሰ። የአርኖ ወንዝ የፍሎረንስ ራዕይ ነው። የጥንታዊቷ ከተማ መሰረትና ውበት። አርኖ ከፉሌንቴሮና ተራራ እምብርት ይመነጭና ወደ ደቡብ ከተጓዘ በኋላ ወደ ምዕራብ ታጥፎ እንደ ዘንዶ እየተጥመለመለ ፍሎረንስን ይሰነጥቅና የ150 ማይል ሩጫውን ፈጽሞ ሊጉሪያን ባህር ውስጥ ይሰጥማል። አርኖ ፍሎረንስን ሲያቋርጥ ታዲያ እጅግ ድንቅና ስመጥር ድልድዮችን እንደ መቀነት ሸብ አድርጎ ነው። በማይክል አንጅሎ ውትወታ የተሰራው ሳንታ ትሪኒታ የተባለውና አሁን ወደ ታች ኪራኮስ አቆልቁሎ የሚያየው ፖንቴ ቬኪዮ የተባሉት ድልድዮች የአርኖ ዝናሮች፣ የፍሎረንስ ጌጦች ናቸው። በእንግሊዝ የቴምስ ወንዝ፣ በአሜሪካ የሚሲሲፒ ወንዝ የበርካታ የጥበብ ሰዎችን ዓይን እንደከፈቱ ሁሉ በኢጣሊያም የአርኖ ወንዝ የበርካታ ጠበብቶች አባት ነው። የነ ዳንቴ አሊጊዮሪ፣ የነ ማይክል ኤንጅሎ የጥበብ ዓይኖች የተገለጡት በአርኖ ወንዝ ወርቃማ ጨረሮች ነው። ፍሎረንስን የበርካታ ሰዓሊያን ወርቃማ ገጣሚያንና ደራሲያን መፈልፈያ ያረጋትን አርኖን ቁልቁል ሲመለከት የቆየው ኪራኮስ አንድ ሐሳብ በወርቃማ ውሃው ላይ ሲንሳፈፍ በዓይነ ሕሊናው ውልብ አለበት። Renaissance ወይም ዳግም ልደት በመባል የሚታወቀው የመነሳሳት ዘመንም እንደ ሰደድ እሳት ተነስቶ ዓለምን ያዳረሰው እዚሁ ፍሎረንስ ውስጥ ተቀጣጥሎ እንደነበረ አስታወሰ። ዳግም ልደት የዘመን አይሻሬውንና ትምህርትና የጥንቷን ሮማን ግሪክን እንደገና አምጦ መውለድ ነበር ዓላማው። የዘመነ ዳግም ልደት ጠቢባንና ምሁራንም የኋላቸውን ዘመን ለመመርመር አይኖቻቸውን ወደ አሳለፉት ዘመን መለሱ። የጨለማው ዘመን ወይም Dark Age ተብሎ ከሚጠራው የአውሮፓ መካከለኛው ዘመን ማዶ ወደ ኋላ በጨለማው ዘመን ውስጥ ሆነው መመልከት ጀመሩ። ኪራኮስን የመሰጠው ይህ ነበረ። በጨለማ ውስጥ ሆኖ ጨለማው የጋረደውን መመልከት የሚለው ሐሳብ ከፊት ለፊቱ የወርቅ ንክር መስሎ የሚጥመለመለው የአርኖ ወንዝ ላይ ይንሳፈፍ ጀመረ። የኢትዮጵያን ዳግም ልደት ለመጠንሰስ፣ እውነተኛውን ዳግም ልደት ለመጠንሰስ ከየት መጀመር አለበት ሲል አሰበ። ከአብርሆት መሆን አለበት፣ ከ Enlightenment የጥንቱን ስልጣኔ አሁን ካለው ነባራዊ የዓለም እርምጃ ጋር ማዛመድ አለብን። መጀመሪያ የተበላሸውን ከመወርወር ጠግኖ ወደ መጠቀም፣ ያለፈውን ከማዳፈን አራግፎ መልካም መልካሙን ወደ መጠቀም መመለስ አለብን። መጀመሪያ ጥበባችን ማበብ አለበት። ከአብርሆት Enlightenment ያልተነሳ ህዳሴ Renaissance ምንጭ እንደሌለው ወንዝ ነው። ጎርፍ የፈጠረው የክረምት ወንዝ። ጎርፉ ሲቆም ወንዙም መቆሙ አይቀርም። እውነተኛው ፀሐይ ሲወጣ ፈጥነው ይደርቃሉ። አዎ፣ በእርግጥ ስልጣኔ ላይ ወጣን ይምሰለን እንጂ እኛ ኢትዮጵያውያን ያለንበት የዘመን እርከን የአውሮፓን የመካከለኛው ዘመን እንኳን አያክልም። ያለነው በጨለማው ዘመን ውስጥ ነው። ስልጣኔያችን የውሸት፣ ዲሞክራሲያችን የውሸት፣ ጥበባችን የይስሙላ ነው። በየትኛውም አኗኗራችን ውስጥ እውናዊ ማንነታችን የለበትም። ልብሳችን፣ ጉርሳችን ሁሉ የወረርሽኙ ውጤት ነው። የለበስነው አያምርብንም፣ የበላነው አይስማማንም። የእኛ ስላልሆነ ወይም የእኛ ስለመሆኑ ውስጣችን ስለሚያውቅ ይሆናል። ስነ ልቦናችን ራሱ የእኛ አይደለም። ሁሉ ነገራችን የለማኝ አዝመራ ሆኗል። ታዲያ ለዚህ ምሱ ምንድን ነው እያለ ሲብሰለሰል አሁንም ዳግም ልደት የሚለው ጽንሰ ሐሳብ መልስ ሆኖ ቀረበለት። ከ14ኛው ክፍለ ዘመን አንስቶ አውሮፓን ከጨለማው ዘመን የመነጠቃትን ህዳሴ። ጥንታዊቷ ፍሎረንስ የዳግም ልደት የትውልድ ቦታ፣ የኪነ ጥበብና የኪነ ህንፃ እናት ትሁን እንጂ ጥንታዊውን ስልጣኔ ያላገለለ ዘመናዊ ስልጣኔዋን በማሸብረቅ ላይ እንደሆነ ተመለከተ። በዓለም ቅርስነት እንደ አውሮፓውያን አቆጣጠር በ1982 በዩኔስኮ የተመዘገበችው ፍሎረንስ በዓለም ላይ ካሉ እጅግ ድንቅ ከተሞች አንዷ መሆኗ የሚበዛባት እንዳልሆነ ተገነዘበ። ብዙዎቹ የጣሊያን ጸሐፍትና ደራሲያን ለምን ከፍሎረንስ ጋር እንደተያያዙ ገብቶታል። የወርቃማው ዘመን ጸሐፍት በፍሎረንስ ዘዬ መጻፋቸው እንደ አንድ መስፈርት ይታይ እንደነበር ያነበበውን አስታወሰ። የማተሚያ መሳሪያ በ15ኛው ክፍለ ዘመን መመስረት በመላው አውሮፓ እንዲቀጣጠል ቤንዚን የሆነው ዳግም ልደት ሁለንተናዊው ነበረ። የእውነታዊነት ስነ ስዕል ዳግም ልደት፣ የትምህርት ዳግም ልደት፣ የፖለቲካ ዳግም ልደት፣ በኋላ ሳይንሳዊ አብዮትን የቀሰቀሰው የሳይንስ ዳግም ልደት፣ በሁሉም ረገድ እንደገና መወለድ። ኪራኮስ ከዚህ ጋር ኢትዮጵያ ውስጥ ህዳሴ ከሚለው የኢህአዴግ እንቅስቃሴ ጋር አነጻጸረው። ግማሽ ተሰርታ ግማሽ ተላሽታ የሚለውን ብሂል አስታውሶት ፈገግ አለ። ሁለንተናዊ ያልሆነ ህዳሴ እንደ ተልባ ስፍር በዚህ ሲቆልሉት በወዲያ የሚናድ ነው ሲልም ከራሱ ጋር ተነጋገረ።
በ14ኛው ክፍለ ዘመን ፍሎረንስ ውስጥ የተጀመረው የዳግም ልደት እንቅስቃሴ ጥሏቸው ያለፋቸውን አሻራዎች ከፊት ለፊቱ ቃፊርነት የቆሙት ረቂቅና ጥንታዊ ኪነ ሕንፃዎች ተጨባጭና ሁለንተናዊ እንደነበሩ አመለከቱት። የፍሎረንሱ ዳግም ልደት ምንጭ የሆኑት ጭንቅላቶችን በሐሳቡ አስታወሳቸው። ኮንስታንቲኖፕል ጭንቅላቶቹም በኦቶማን ቱርኮች እጅ በመውደቋ ምክንያት የግሪክ ምሁራን ወደ ኢጣሊያ መሰደድ አንዱ የንቅናቄው ምክንያት እንደነበረ አስታወሰ። በተጨማሪም የመካከለኛው ዘመን ጨለማ ያልበገራቸው የጥበብ ሰዎች እስከ ስራዎቻቸው በአእምሮ ውስጥ ውልብ እያሉ ያልፉ ጀመረ። የዘመኑ ሰዓሊያን ብርሃንና ጥላን በመጠቀም ጭብጦቻቸውን ለማስረጽም ሆነ ለመግለጽ የተጠቀሙበት ዘዴ የዳግም ልደቶችን ወርቃማ ጠበብት በሚገማሽረው የአርኖ ወንዝ ላይ ጥላቸውን ሲጥሉ ብርሃናቸውን ሲተክሉ አሳየው። ምንም እንኳን የዳግም ልደት ዘመኑ ስነ ጽሑፍ ትኩረት የሚሰጠው የጥንቶቹን ዘመን አይሽሬ ስራዎች በመተርጎም ላይ ቢሆንም በራሳቸው አዲስ ዘመን ውስጥ አዲስ አሻራቸውን ያስቀመጡትም ደራሲያን የቀለጠ ወርቅ በሚመስለው የአርኖ ወንዝ ላይ እያብረቀረቁ በአይነ ሕሊናው ታዩት። እነ ዳንቴ። በዚህም ያለ ጥበብ ዳግም ልደት ሊታሰብ እንደማይቻል ተገነዘበ። ይህን ኢትዮጵያ ውስጥ ማድረግ ይቻላል። ጥበብ ዘመንን ይፈጥራል ወይስ ዘመን ጥበበኞችን ይወልዳል? ሲልም አሰበ ኪራኮስ። አባቱ እድሜ ልካቸውን የሰበሰቧቸውን የሥነ ጽሑፍና የምርምር ስራዎች ሰብስቦ ወደ ኢትዮጵያ ለማስጫን አሰበ። ሆኖም ይህን ማድረግ እንደማይቻለው ተገነዘበ። ገና ያልመረመረው አያሌ ምስጢር በአባቱ ቤት ውስጥ እንደሚኖር ሲያስብ በየትኛው ፍጥነት በየትኛው ብጣቂ ጊዜ ሊመረምረው እንደሚችል ሲያስብ ጭንቅ ያዘው። የዳንቴን ገሃነመ እሳት ወደ ነበረበት የመጽሐፍት መደርደሪያ ለመመለስ ከመሄዱ በፊት ሊሊያን አሻግሮ ተመለከታት። እጇን በቀስታ አወዛወዘችለት። ልቡን የማያውቀው ስሜት ሲገምሰው ተሰማ። አስተዋላት፣ አስተዋለችው። ሳያስበው ጣቶቹ መልእክት አስተላለፉበት። ጣቶቹ ነይ የሚል ምልክት አሳዩት። ወዲያውኑ የአፓርታማውን መወራረጃ ይዛ ቁልቁል ስትንደረደር ተመለከታት። አሳንሰሩን ለመጠቀም እንኳን ጊዜ እንዳልነበራት ተረዳ። ገሃነመ እሳቱን ወደ መደርደሪያው ሲመልስ አንድ ነገር ትኩረቱን ሳበው። አንድ አሮጌ ማስታወሻ በመጽሐፍቱ መካከል ተወሽቆ ተመለከተ። ሳበው። መዝገቡ በቀይ ራፊ የታሰረ ነበር። አሮጌውን መዝገብ ካፍንጫውና ከዓይኖቹ ፈቀቅ አርጎ ካራገፈውና የታሰረበትን ቀጭን ቀይ ጨርቅ ከፈታ በኋላ ተጣድፎ ገለጠው። ቆሎ በመሰለው የአባቱ ቁም ጽሑፍ ተሞልቷል። አያሌ ገጾች ያሉት ይህ ማህደር ውስጡ ከዚህ ቀደም አይቷቸው በማያውቅ ጠልሰሞችና ምልክቶች የተሞላ ነው። እስከ ዛሬ እዚህ መደርደሪያ ላይ ቀርቶ የትም አይቶት የማያውቀው ይህ ማስታወሻ ከየት እንደመጣ ሊገባው አልቻለም። አባቱንም ሲያነቡ እንጂ ሲጽፉ አይቷቸው ስለማያውቅ አንዳች የደበቁት ነገር እንደነበረ ተገነዘበ። በዚሁ ቅጽበት ሁለት እጆች ከኋላው በቀስታ ሲያክፉት ተሰማው። ውድ የመጽሐፍን በዜማ ቤተሰቦች ጃንቶጃራ ክፍል 5 የተከታተላችሁትን ይመስል ነበር። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።